ውድ ኢትዮጵያውያን እንኳን ደስ አላችሁ፣ እንኳን ደስ አለን። የአንድነታችን ገመድ፣ የአንድነታችን ማሰሪያ፣ የአንድነታችን መልሕቅ አልቆ ስለተመረቀ የአባይ ግድብ እንኳን ደስ አለን፣ እንኳን ደስ አለን። በዚህ የአባይ ግድብ ዳም ወይም በግድቡ ማለቅ የማይደሰት፣ የተለያየ ሀሳብ የሚሰጥ ሰው ኢትዮጵያዊ ሳይሆን እንግዴ ልጅ ነው። እርግጠኛ ነኝ እንግዴ ልጅ ነው። አባይ ለስንት ዘመን፣ ለስንት ዘመን ኃይለ ሥላሴ ሞክረው ያልቻሉትን፣ መንግስቱ ኃይለ ማርያም ሞክሮ ያልቻለውን፣ መለስ ዜናዊ የጀመረውን፣ አብይ ያሳካውን ግድብ አለመደገፍ፣ አለማድነቅ ይሄ ኢትዮጵያዊነት አይደለም። አንድ ነገር ልብ ብላችሁ አዳምጡ። ልብ ብላችሁ አዳምጡ። መለስ ዜናዊ ገና ስልጣን ደርግን ጥለው፣ ሻዕቢያ ወያኔ ማለት ነው፣ ደርግን አንኮታኩተው ወይም ደርግን አሸንፈው እንደገቡ ያወጡት ሕግ ምን የሚል ነበር? ኢትዮጵያን የሚከፋፍል፣ ኢትዮጵያን የሚበታትን፣ 9 ክልል፣ 10 ክልል ምናምን እያደረጉ ኢትዮጵያን የየራሳቸው የሆነ ፓስፖርት፣ የየራሳቸው የሆነ መታወቂያ፣ የየራሳቸው የሆነ ሀገር እንዲሆኑ ነበር ምኞታቸውና እቅዳቸው። ያቀዱትም ለዚህ ነበረ። ሁላችንም እናስታውሳለን። ሁላችንም still እስካሁን ድረስ አለ። ኢትዮጵያን ለመከፋፈል፣ ኢትዮጵያን ለመበታተን ነበረ የነመለስ እቅድ። ግን ሳያስቡት ሳያውቁት እንደገና አባይን መለስ ዜናዊ ጀመረ፣ ግድብ ብሎ ጀመረ። ሳያስበው የኢትዮጵያን አንድ የሚያደርግ፣ ኢትዮጵያን አንድ አድርጎ የሚያስረውን መሰረት ጣለ። መሰረት ጣለ። አላወቀውም። ይህ የእግዚአብሔር ሐሳብ እንጂ የሰው ሐሳብ እንዳልሆነ መረዳት ትችላላችሁ። ሳያውቀው ሳይረዳው የአባይን ግድብ መሰረት ጣለ መለስ ዜናዊ። ኢትዮጵያን አንድ የሚያደርግ፣ አንድ የሚያደርግ። ማንኛውም የኢትዮጵያ ሕዝብ፣ ማንኛውም የኢትዮጵያ ብሔረሰብ አባይ ግድብ የኔ ነው ነው እንጂ የሚለው የከሌ ነው የከሌ ነው አይልም። የኔ ነው፣ ባለቤትነት አለው ሁሉም ኢትዮጵያዊ። ስለዚህ ኢትዮጵያ ራሴን ችዬ ልገነጣጠል፣ ልበታተን የሚል የለም ከዚህ በኋላ አይልም። ምክንያቱም አባይ አሰረው፣ አተሳሰር፣ ሁሉም የሁሉም እጅ፣ የሁሉም አሻራ፣ የሁሉም ላብ በአባይ ላይ አለ። በውጭ ሀገር ያለው፣ በውስጥ ሀገር ያለው ኢትዮጵያዊ በሙሉ በአባይ ግድብ ላይ አሻራውን ያልጣለ የለም። ስለዚህ በዚህ ግድብ ላይ ተቃውሞ የሚሰጡ፣ ለምን ተመረቀ ብሎ የሚናገሩ ኢትዮጵያዊ አይደሉም፣ ኢትዮጵያዊ አይደሉም። እና አንዳንድ ስሰማ ሳይ እዚህ በማህበራዊ ጉዳይ በዚህ በዩቱብ ላይ በምን ላይ ሳዳምጥ እንደ የሰው የሚሰጠው አስተያየት ግርም ይለኛል። ግርም። እኛ እኮ ኢትዮጵያውያኖች እኮ ምን እናውራ የምንል እኮ ታውቃላችሁ። ኢትዮጵያውያን እኮ ልብስ ገዝተው አይ ይሄ ልብስ አልጣመኝም ብለው ሶስት አራት ጊዜ የምንመልስ እኮ ነን። ሰው ስጦታ gift ቢሰጠው አይ ይሄ ቢሆን ጥሩ ነበር ብሎ ነው እንጂ የሚለው እንጂ አመስግኖ እኮ አይቀበልም የኢትዮጵያ ሕዝብ። Even ራሱ የገዛውን ልብስ መርጦ የገዛውን ልብስ ቤት ከሄደ በኋላ አይ እንደዚህ ቢሆን፣ አይ እንደዚህ ቢሆን ነበር ጥሩ የሚል ህዝብ እኮ ነው። ወርቅ ገዝቶ፣ እኔ ወርቅ ሰራተኛ ነበርኩ ልንገራችሁ። ብዙዎቹ ወርቅ ገዝተው ሀብል ሰርተው አሰርተው ወይም ቀለበት አሰርተው መልሰው ይዘውት ይመጣል። አይ እንደዚች አይነት ነበር እኮ የምፈልገው፣ መርጠው ምን ብሎ እንደዚህ አይነት እኮ ነበር የምፈልገው፣ እንደዚህ ብታደርግልኝስ፣ እንደዚህ ቢሆን፣ ተመልከቱ፣ መርጠው እና ኢትዮጵያውያን በሙሉ የምንለው አናጣ፣ የምንለው አላጣ። ለዚህ ነው በአባይ ምርቃት ላይ ዶክተር አብይ ላብ ይሁን እምባ ይሁን አይታወቅም፣ ግን ያው ይታወቃል። ስለዚህ አንዳንዱ ምን ይላል? አብይ እኔ ስላልጀመርኩት ብሎ ነው የሚያለቅሰው። ሌላው ደግሞ አይ መለስና እንትና ኢንጂነር ስመኘውን እነሱን እያስታወሰ ነው፣ ይሄ አልቅ እንደዚህ በኖሩ ነበር ብሎ ነው የሚያለቅሰው። ሌላው ደግሞ በስደት ላይ ተፈናቅለው በየጣቢያው ያሉት፣ በየመጠለያ ጣቢያ ያሉት የማይበሉትን እሱን እያሰበ ነው። እንደው እነሱ አንጀቱ እንትን እያለ እየተላወሰ እነሱ ሳይበሉ እያለ ነው። ተመልከቱ፣ የኢትዮጵያ ሕዝብ እኮ ሀሳቡ ድብልቅልቅልቅልቅ ያለ። ሌላው ደግሞ ምን ይላል መሰላችሁ? አብይ የኢትዮጵያን ሕዝብ በማልቀስ ሊይዝ ነው። አሁን ብዙ ነገር እየመጣበት ነው። ፋኖ በዚህ አለ፣ ኦነግ በዚህ አለ። አሁን ደግሞ የአስተማሪዎች እንቅስቃሴ አለ፣ የሐኪሞች እንቅስቃሴ አለ። የእነዚህን ሁሉ ወጥሮ ለመያዝ ነው ያለቀሰው፣ ሊያሳዝናቸው። ሌላው ደግሞ ወደ ሰባት ነው ስምንት እንትን ፕሮጀክት ቀይሷል። ይሄን ይሄን እናደርጋለን ብሏል። ይሄ ሁሉ የኢትዮጵያን ሕዝብ ለማየት እንትን የኢትዮጵያን ሕዝብ ልብ ለመብላት ነው። የሚገርም እኮ ነው። በጣም እኛ ኢትዮጵያኖች እኮ የምንገርም ነው። ፋኖ ይነሳ፣ ሸኔ ይነሳ፣ ማነው ኦነግ ሸኔ ይነሳ፣ አስተማሪዎች ይነሱ፣ ምንድነው ዶክተሮች ይነሱ፣ የራሳቸው እቅድ የራሳቸው ፕላን አላቸው። እኛ አሁን ማድነቅ ያለብን እኛ አሁን ይቅርታ፣ እኛ ማየት ያለብን የኢትዮጵያ ሕዝብ አንድ ያደረገውን አባይ ግድቡ አልቆ መመረቁ ያ ለኢትዮጵያ ትልቅ ኩራት፣ ለኢትዮጵያ ብቻ ሳይሆን ለአፍሪካ ትልቅ ኩራት ነው። ዳግም አድዋ፣ እውነት ነው። ዳግም አድዋ ለዚህ ለአባይ ግድብ ስንት ነገር እኔ ራሴ ስንት ብያለሁ፣ ታስታውሳላችሁ። ሚስተር ትራምፕ እንዴት እንደተናገሩ ታስታውሳላችሁ። ስለዚህ ያው ያ ድልድይ ሳይፈርስ፣ ያ ድልድይ ያ ግድብ ሳይፈርስ ዛሬ እዚህ ደረጃ ላይ ደርሶ መመረቁ ትልቅ ደስታ ለኢትዮጵያ ይሆናል። ትልቅ ነገር ለኢትዮጵያውያን ነው። ለኢትዮጵያውያን ኩራት፣ ለጥቁሮች ሕዝቦች ኩራት የሆነ ነው። አባይን መለስ ዜናዊ በሉት፣ ኢንጂነር ስመኘው በሉት፣ ኃይለማርያም ደሳለኝ በሏቸው፣ አብይ በሏ፣ የየራሳቸው የሆነ ድርሻ አላቸው። ሁሉም ድርሻ አላቸው። ታሪክ ይዘግባቸዋል፣ ታሪክ ያነሳቸዋል። ሁሉም ድርሻ አላቸው። ሁሉም ድርሻ አላቸው። ስለዚህ ለምን እንደዚህ ሆነ፣ ለምን እንደዚህ ሆነ አንበል እባካችሁን። የአሰብ ጉዳይ ትላላችሁ። አሰብ እኮ እነ መለስ ነገርኳችሁ። መለስ እኮ ዜናዊ ለፖለቲካው ነበር አሰብ እንዲሄድ ያደረገው እንጂ አሰብ የኢትዮጵያ እንደሆነ ማንም የዓለም ሕዝብ ያውቀዋል። ኢትዮጵያውያኖች ያውቁታል፣ ኤርትራውያኖች ያውቁታል። ግን እነመለስ ለፖለቲካቸው ብለው ነበር ያ የሆነው። ስለዚህ አባይ ዛሬ እንትን አሰብን በጦርነት ሳይሆን የኢትዮጵያ ንብረት ማድረግ የሚቻለው አንደኛ በአባይ ራሱ አሰብ ወደ ኢትዮጵያ ይመጣል። ኤርትራ ወደ ኢትዮጵያ ትመጣለች። ምክንያቱም አባይ የኤርትራም ሀብት ነው፣ የኤርትራ ንብረት ነው። ኤርትራውያኖች ገንዘብ አዋጥተዋል ለዳሙ፣ አስታውሳለሁ። ለኢትዮጵያ ግድብ፣ ለአባይ ግድብ ኤርትራውያኖች ብዙ ብር አውጥተዋል። ስለዚህ ንብረታቸው ነው። ይሄ ፖለቲካ የጊዜ ሁኔታ እንጂ ኤርትራና ኢትዮጵያ የተባለ አንድን ሕዝብ፣ አንድን ህብረተሰብ፣ አንድ ወንድማማች የሆኑትን እንደዚህ ይቅርታ የለያዩ ኢትዮጵያውያንን የለያዩ ኤርትራና ኢትዮጵያ አንዱ ነው እያሉ ወንድማማቾችን የለያዩቸው ለፖለቲካቸው ሲሉ፣ ለፖለቲካ ትርፋቸው ሲሉ እንጂ የኢትዮጵያ ሕዝብ እንደሆነ አንድ ነው። የኤርትራ ሕዝብ እንደሆነ አንድ ነው። የተጋባ፣ የተጋመደ፣ የተዋለደ ከየት እንደሄዱ ታውቃላችሁ? ከየት እንደፈለሱ ታውቃላችሁ? ከወልቃይት የፈለሱ እኮ ናቸው ኤርትራውያኖች። ኤርትራውያኖች ከትግራይ፣ ከአማራ፣ ከተለያየ ሀገር ሂደው እኮ ያሉ ናቸው እኮ። ስለዚህ ኤርትራና ኢትዮጵያን መለያየት አይቻልም። የጊዜ ሁኔታ፣ የፖለቲካ ሁኔታ ያን አደረገ እንጂ። ስለዚህ አሁን ደግሞ ጊዜና ሰዓት ሲመጣ ኤርትራና ኢትዮጵያ እንደቀደመው አንድ እንደሚሆኑ አትጠራጠሩ። አንድ የሚያደርጋቸው ደግሞ ማን ነው? አባይ ዛሬ ያለቀው፣ ዛሬ የተመረቀው፣ ብዙዎቹን እንባ ያፈሰሰው፣ የብዙዎቹን ደም የበላው፣ የብዙዎች ደም የፈሰሰበት አባይ። ስለዚህ አባይ ተጀምሮ በማለቁ በጣም ደስ ሊለን ይገባል። ዶክተር አብይ credit ሊሰጠው ይገባል። ስለሌላው፣ ስለ ፖለቲካው፣ ስለ ውስጣ ውስጡ እሱ ስራው ያውጣው፣ ስራው ያውጣው። በዚህ ፋኖ አለ፣ በዚህ ሸኔ አለ፣ በዚህ ደግሞ የምንድኖች ንቅናቄዎች አሉ፣ የአስተማሪዎች፣ የዶክተሮች፣ ያ ስራው ያውጣው፣ ስራው ያውጣው። ግን በአባይን በማስጨረሱ፣ ግድቡን በማስጨረሱ credit ሊሰጠው ይገባል። ዝም ብላችሁ እናንተ ፖለቲከኛ ነን የምትሉ፣ ጋዜጠኛ ነን የምትሉ የምትናገሩትን እወቁ። Credit ለሚሰጠው credit ስጡ፣ ለማይሰጠው አትስጡ። አዎ፣ ዶክተር አብይ ጥፋት አለበት፣ ብዙ ነገር አለ፣ ብዙ የምንነቅፍበት አለ፣ የምንቃወመው አለ። ፋኖ የተነሳው ምን ብሎ ነው? የጅራፍ አብዮት ስለተባለ ነው። ማዳበሪያ ስለተከለከለ ነው። ወደ አዲስ አበባ ስለማይገባ ስለተባለ ነው ፋኖ የተነሳው። ያ በመነሳቱ ችግር አለ፣ ችግር አለ። ዛሬ አብይ ቋፍ ላይ ነው ያለ። ችግር አለ፣ ችግር አለ። እስረኞችን እየመረጠ እነዚህ ፖለቲከኞችን፣ የአማራን elite ኦችን በአጠቃላይ ወስዶ ማሰሩ ያ ችግር ነው። በራሱ ላይ ገመድ እየጠመጠመ ነው። ያም ሆኖ ይህ አባይ ድልድዩ አልቆ በማስመረቁ credit ሊሰጠው ይገባል። አብይ ነገ ከነገ በኋላ ይሄዳል። ይሄ ግድብ ግን ለዘላለም ነው የሚኖረው። ኢትዮጵያን ያስተሳሰረ፣ ኢትዮጵያን በቃ እንደዚህ የማይበጠስ ሆኖ የተገመደ ነው። ኤሌክትሪክ ሰጠ አልሰጠ አፍሪካ ታላቅ እንደሆነ፣ ኢትዮጵያ መስራት እንደሚችል፣ ጥቁር ሕዝብ መስራት እንደሚችል ያሳየ dam ነው። ያውም በማን? በራሳችን፣ በላባችን፣ በወዛችን። እኔ ራሴ ፎጭ አድርጌያለሁኝ። ፎጭ ቦንድ ገዝቻለሁ። ቦንድ ያልገዛ የለም። እዚህ አሜሪካ ውስጥ በዴንቨር ኮሎራዶ ማንም ያውቃል። ለአባይ ግድብ ያደረግነውን አስተዋጽኦ፣ ያደረግነውን ተጋድሎ፣ ምንድን ነው፣ እየተነቀፍንም እየተሰደብንም ብዙ ነገር ዋጋ ከፍለናል። ታስታውሳላችሁ። የኢትዮጵያ አምባሳደር ፍጹም አረጋ መጥቶ እዚህ ያደረግነውን ነገር ታስታውሳላችሁ። ወደ ስንት መቶ ሺህ ብር ነው ያሰባሰብነው ለአባይ ግድብ። ብዙ ነገር አድርገናል። ታዲያ ያ አልቆ እዚህ ሲመረቅ ደስ ሊለን ይገባል እንጂ አብይን ስለጠላን፣ አብይን እንደዚህ እንደዚህ ስላስራበ፣ ስላፈናቀለ፣ እንዲህ ስላደረገ ብለን አባይን ዋናውን መሰረቱን እንክዳለን እንዴ? ተው እንጂ ጎበዝ፣ ኧረ ተው። ስታስተውሉ ነገርኳችሁ እኮ፣ ኢትዮጵያውያን የምንለው አናጣም። የፈለገ ነገር ቢሆን የምንለው አናጣም፣ የምንለው አናጣም። ራሳችን መርጠን፣ ራሳችን ያደረግነውን ነገር እኮ፣ ራሳችን መርጠን የገዛነውን ልብስ፣ አይ ይሄን እኮ እንደዚህ ቢሆን ነበረ ብለን ሄደን የምንመልስ፣ እንደዚህ እኮ ነበረ ስፌቱ የፈለግኩት ብለን የምንል እኮ ነው። አቃቂር እኮ የምናወጣ ነው። በቃ ይሄ ተፈጥሯችን ባህሪያችን ነው። ስለዚህ ውድ ኢትዮጵያውያን እባካችሁን ከዚህ ሐሳብ እንውጣ። አባይ የሁሉ ማሰሪያ፣ የኢትዮጵያውያን ማሰሪያ ገመድ፣ የኤርትራውያን ማሰሪያ ገመድ ስለሆነ ይህንን አለማድነቅ ከንቱነት ወይም ጅልነት ወይም ሞኝነት ነው። ይሄ ፖለቲካ አይደለም። ይሄ ፖለቲካ ትርፍም አይደለም። ዶክተር አብይ ሰባት ስምንት ፕሮጀክቶች እናደርጋለሁ አለ። ያድርግ። እኛ ምን አገባን? ያድርግ።
ከሆነ ሆነ፣ ካልሆነ ይቅር። በቃ የሰውን ልብ ለመያዝ ነው፣ ምን ለማለት ነው፣ በስልጣን ላይ ሊቆይ ነው። ያ አይደለም። ስልጣን ላይ የሚያቆይ እግዚአብሔር ነው እንጂ ሰው በራሱ ጥበብና እውቀት አይደለም። ሰውማ ለዘላለም ቢገዛ ደስ ይለዋል። እመኑኝ፣ ሰው ለዘላለም ከወንበር ላይ እስከሚሞት። ኃይለ ሥላሴ ለምንድን ነው እንደዛ ሆነው ያለ አግባብ የወደቁ፣ ያለ አግባብ የወረዱት? ለምንድን ነው ንገሩኝ እስቲ። ስልጣናቸውን እኮ አልሰጥም ብለው ነው። ለልጅ ልጃቸው ለአልጋ ወራሽ ስጡ ሲባሉ እኮ እምቢ ብለው ነው ጃይተው እንደዛ ሆነው በውርደት የወደቁት። ስለዚህ ሰው በተፈጥሮ ወንበር ከያዘ ይመቸዋል፣ ለመነሳት ይከብደዋል። ስለዚህ ዶክተር አብይም እግዚአብሔር ባለው ሰዓትና ባለው ጊዜ ይነሳል። አባይ ግን ለዘላለም ነው። ግድቡ ግን ለዘላለም ነው። ኢትዮጵያን ያስተሳሰረ፣ የኢትዮጵያን ደም በኢትዮጵያውያን አጥንትና ደም የተገነባ ስለሆነ ማንኛውም ኢትዮጵያዊ የኔ ነው ስለሚል ኢትዮጵያ ትገነጠላለች፣ ኢትዮጵያ ትፈረካክሳለች የሚለውን ነገር የቋጨ የዘጋ ፋይል አባይ ነው። እመኑኝ ኤርትራውያን፣ እመኑኝ፣ የኤርትራውያን ሀብት ነው አባይ። የኤርትራውያን ንብረት ነው። የኤርትራውያን ላብ አለበት። የኤርትራውያን ገንዘብ አለበት። የኤርትራውያን ደም አለበት በአባይ ላይ። ስለዚህ አባይ ኢትዮጵያን የሚያስተሳስር፣ አባይ ቀይ ባህርን ወደኛ የሚያመጣ፣ አባይ ኤርትራን እንደቀደመው አንድ የሚያደርግ፣ ወንድማማቶችን የሚያስተቃቅፍ፣ የሚያያይዝ ገመድ ሰንሰለት ነው። እመኑኝ፣ እመኑኝ። ስለዚህ እባካችሁን ይሄ ፖለቲከኞች፣ እነዚህ ጋዜጠኞች እንደዚህ ነው እንደዚህ፣ አብይን መጥላት ሌላ፣ ሌላውን ነገር ማድረግ ሌላ። ጥላቻችሁን በሌላ አድርጉ፣ ተቃውሟችሁን አድርጉ። አዎ የምትቃወሙት አለን፣ የምቃወመው አለ፣ ብዙ ነገር አለ። ግን በዚህ በአባይ ጉዳይ ላይ በጭራሽ ደስ ሊለን ይገባል። እኔ ደስ ብሎኛል። ምክንያቱም ብዙ fight አድርጌያለሁ፣ ታስታውሳላችሁ። ሚስተር ትራምፕ ድረስ ሳይቀር fight አድርጌያለሁ። ያ ደግሞ እውን ሆኖ ያ ድልድይ ሳይፈርስ ሳይፈነዳ እውን ሆኖ ዛሬ ተመርቆ ማየት የለኔ ትልቅ ደስታ ነው። ለኢትዮጵያውያን ትልቅ ደስታ ነው። ምንም አቃቂር የማላወጣበት ነው። ይሄ አብይን መደገፍ አለመደገፍ አይደለም። ሁሉም ኢትዮጵያዊ ደስ ሊለው ይገባል። ስለዚህ እናንተ አቃቂር የምትሰጡ አብይ ያልቅስም ያምባም ላቡም ይሁን የሰውን who cares አላቅም። እሱ የፈለገው የእሱ በራሱ mind ቲያትረኛ ይሁን ምን ይሁን actor ይሁን የፈለገ ይሁን አያገባንም። እኔ የሚያገባኝ አባይ ግድብ ተሰርቶ ማለቁ ለእኔ ትልቅ ደስታ ነው። ለኢትዮጵያውያን ትልቅ ደስታ ነው። ደስ ሊለን ይገባል። ስለዚህ ኢትዮጵያውያን እንኳን ደስ አለን፣ እንኳን ደስ አለን። ኢትዮጵያውንም በከፍታ ለዘላለም ትኖራለች። አባይ ለዘላለም ይኖራል። መንግስት ግን ነገ ከነገ በኋላ ይሄዳል። ይሄንን አስቡ። ሊባኖስ ገዳሙ ነኝ ከአሜሪካ። Subscribe፣ share፣ like አድርጉ። በሌላ ቪዲዮ እንገናኛለን። ሰላም ለኢትዮጵያ ይሁን። Bye።